ጤና ይስጥልኝ አንዴ 1627 ቻናል ተከታታዮች፣ ዛሬ ልዩ የሆነ የቴሌግራም ሚስጥራትን ይዤላችሁ መጥቻለሁ። አምስት ሚስጥሮች አሉ፣ ተከታተሉኝ። እነሱ እንደሚከተለው እናቀርባለን። እስከዛው like፣ subscribe፣ share በማድረግ ተባበሩኝ።
2015ን በፍቅር በናፍቆት በጉጉት እየጠበቃችኋት እንደሆነ ተስፋ አድርጋለሁ። ሀገራችን ኢትዮጵያም ሰላም፣ ፍቅር፣ ጤና እየተመኘን 2015ን በፍቅር እንድትመጣልን ነይ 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 እያላት ነው። 2014 በጥሩም በመጥፎም ሁኔታ አልፏል። 2015 እንደዛ እንደማይሆን በልባችን ተስፋ እያደረግን በጉጉትና በናፍቆት እንቀበላታለን። እንዴት ናችሁ ወዳጆቼ? ደህና ናችሁ? የቻናሎች ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አራት መሰረታዊ ነገሮች ናቸው። እነዚህ ምን ምንድን ናቸው ብላችሁ በጉጉት እንደምትጠብቁኝ ተስፋ አድርጋለሁ። በመጀመሪያ ስልካችን ብር እንዳይበላ፣ ስልካችን ብር እንዳይበላ ባለ 50 ሞልተን ባለ 100 ሞልተን 5 ደቂቃ 10 ደቂቃ ሳይቆይ ከሚያልቅ ወይ ደግሞ የምንፈልገውን ነገር ሳንጠቀምበት ብራችን እንዳያልቅ የሚያደርጉ መሰረታዊ ነገሮችን ነግራችኋለሁ። ሌላው ደግሞ በዚህ ሰዓት ቴሌግራም ማይጠቀም ሰው አለ ብሎ ማሰብ ራሱ በጣም ከባድ በሆነበት ጊዜ ይህ ሁሉ ሚሊየን ህዝብ ቴሌግራም ተጠቃሚ ነው። መጠቀማችን መልካም ነው፣ ግን አጠቃቀማችን ላይ ችግር አለ። አጠቃቀማችን ላይ ችግር አለ። ይሄ ነገር መስተካከል አለበት ብዬ አምናለሁ። እና እንዴት እናስተካክል፣ መስተካከል ያለባቸው ነገሮች ምን ምንድን ናቸው የሚለውን ነገርም የምናየው ይሆናል። ሌላው ደግሞ ሁላችንም ጋር ችግር ሆኖ ያለው ምንድነው? ስልካችን memory full እያለ ካስቸገረን፣ እኛ ምንም record ሳናደርግ፣ እኛ ምንም ፋይል ሳይኖረን ግን memory ና ቀፎ full እያለ ያስቸግራል። ይሄስ መፍትሄው ምንድነው? ምን ብናስተካክል ነው መፍትሄ ልናመጣ የምንችለው የሚለውን ነገርም ዛሬ የምናየው ይሆናል። በመቀጠል ደግሞ አራተኛው የስልካችን screen አልታዘዝም ወይም የሚደርቅ ከሆነ መፍትሄው ምንድን ነው? ስልካችን ሁሌም restore እያደረግን አንችለውም። Restore ከማድረግ ግን የተሻለ መፍትሄ የምለውን ይዤላችሁ ቀርቤያለሁ። ይሄን ነገር እንግዲህ በጉጉት እንደምትጠብቁት ተስፋ አረጋለሁኝ። ወደ መጀመሪያው ስንሄድ ልክ ካርድ እንደሞላን ማድረግ ያለብን መሰረታዊ ነገር ስነግራችሁ ባለ አምስትም ባለ 10ም ባለ 25ም ይሁን የትኛውም ካርድ ለድምፅም ይሁን ለኢንተርኔትም ይሁን ለ SMS ም ይሁን ፓኬጅ መሙላት የመጀመሪያ ብሩን እንዲቆጥብልን የሚያደርግ ነገር ከትንሹ ስንነሳ ፓኬጅ መጠቀም ሳምንታዊም ዕለታዊም ይሁን ወራዊም ይሁን ፓኬጅ መግዛት ብራችንን ለመቆጠብ ከሚያግዙ ነገሮች ውስጥ የመጀመሪያው መፍትሄ ነው። የመጀመሪያው መፍትሄ ነው። ፓኬጁን እንገዛለን። ለምሳሌ የ voice ከሆነ እዚህ ጋር ለራሳችን ከሆነ yourself ይላል። እዚህ ጋር ለሰውም ከሆነ gifted ይላል። እስቲ ዛሬ ለራሳችን የሚለውን ነገር ላሳያችሁ። ለምሳሌ የምሽት ከፈለግን እዚህ ጋር night የሚል አለ። የዕለታዊ ከፈለግን daily የሚለው አለ፣ weekly የሚል አለ። እስቲ የሳምንታዊ የሚለውን ነገር ላሳያችሁ። ለምሳሌ 15 ብር ካርድ ሞልተን ፓኬጅ ሳንገዛ እንደውል ብንል 70 ደቂቃ ብንጠቀም ቢያንስ ከ30 እስከ 40 ደቂቃ ነው የምንጠቀመው። ስለዚህ ይሄ ነገር አዋጭ አይደለም። ስለዚህ ፓኬጅ ብንገዛ ግን 70 ደቂቃ መጠቀም እንችላለን። የ20 ደቂቃውን ብንሞላና የ20 ብር ካርድ ብንሞላና ዝም ብለን በ normal እንደውል ብንል ቢያንስ የ100 ደቂቃ መጠቀም አንችልም። ቢያንስ 70 ደቂቃ ብንጠቀም ነው። 70 ደቂቃ ራሱ አንጠቀም። በጣም በቃ ልዩነት አለው። እና ወዳጆች ያው ለምሳሌ የ25 ብር ካርድ ብንሞላ የ25 ብር ካርድ ሞልተን ካለ ፓኬጅ ብንጠቀም ሳምንቱ ሙሉ 130 ደቂቃ መጠቀም በጣም አዋጭ ነው። ስለዚህ ፓኬጅን ብንሞላ የተሻለ መፍትሄ ነው። የተሻለ መፍትሄ ነው። የተሻለ መፍትሄ ነው ብዬ አምናለሁኝ። የተሻለ መፍትሄ ነው ብዬ አምናለሁኝ። ለምሳሌ እዚህ ጋር የኢንተርኔት ብንሞላ፣ የኢንተርኔት ፓኬጅ ብንገዛ፣ የኢንተርኔት ፓኬጅ ብንገዛ የኢንተርኔት ፓኬጅ ብንገዛ ለምሳሌ ሳምንታዊ እዚህ ጋር በ24 ብር 300 ሜጋባይት፣ በ38 ብር 600 ሜጋባይት፣ በ56 ብር 1 GB መጠቀም እንችላለን። ስለዚህ ከ normal ኡ 10 እጅ ፓኬጅ መግዛቱ ተጠቃሚ ያደርገናል። ስለዚህ ሁልጊዜም ቢሆን ካርድ ስንሞላ ማድረግ ያለብን ፓኬጅ መግዛት ነው። የመጀመሪያው ከትንሹ መፍትሄ ነው መነሳት ያለብን። ከትንሹ መፍትሄ ስንነሳ በቃ እዛ ነው ማድረግ ያለብን ብዬ አስባለሁ። ሌላው ቀጥታ የምንገባው ብዙ ችግሮች እና ብዙ መስተካከል ያለባቸው ችግሮች ያሉበት ቦታ ምንድነው? ቴሌግራም ላይ ገብተን ማስተካከል ያለብን ነገሮች አሉ። እነሱ ምንድን ናቸው የሚለውን በጥሞና እንከታተለው፣ በጥሞና እንከታተለው። ቀጥታ ቴሌግራም እንገባና setting ላይ ነው የምንገባው። Setting ላይ ገብተን ማስተካከል ያለብን ነገሮች አሉ። Notification እና sound የሚል አለ። Notification እና sound የሚለው መስተካከል ካለባቸው ነገሮች ውስጥ አንደኛውና ዋነኛው ነው። አንደኛውና አሁን የኔ የተስተካከለ ስለሆነ ነው። ሙሉን መልሰውና በኋላ አሳያችኋለሁ። ልክ እነዚህ መጀመሪያ ላይ ልክ እናንተ ስትገቡ የእናንተ እንደዚህ ነበር። ሁሉም on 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 የሆነው፣ ሁሉም እዚህ ጋር ወደታች ሁሉም on on የሆነው፣ ሁሉም on on ሆኗል። ስለዚህ መስተካከል ያለበት ነገር ልክ እንደዚህ ነው። አሁን private chat ለምሳሌ private chat ማለት ግለሰቦች የላኩልን chat ኦች ዝም ብለው እኛ ሌላ ነገር እየተጠቀምን ከሆነ ከላይ እንደ ጋጋታ እንደዚህ የሚመጣብን ከሆነ በዚህ መልኩ ማስተካከል ማድረግ አለብን። ይሄ የ group chat ኡ በዚህ ሰዓት በጣም ብዙ እኛ የምናውቃቸው ማናውቃቸው group እና ቻናሎች በጣም በዝተዋል እና ሰው ያስገባን ዝም ብሎ በቃ text እየመጣ እንዳያስቸግረን ከላይ እንደዚህ መቆለፍ፣ ቻናል ላይ በጣም ብዙ ቻናል አለ፣ ስንፈልግም ሳንፈልግም ያስገቡን ሰዎች አሉ። እሱንም መቆለፍ ነው። እሱንም መቆለፍ ነው። ከቆላለፍን በኋላ ምን ማድረግ አለብን? ቀጥታ ሁሉንም እንደዚህ ከቆለፍን በኋላ ከዚህ በኋላ ምንም አይነት የቻናልም ይሁን የግለሰብ የላክልን በ group የገባም ይሁን የ group የገባም ይሁን ምንም አይነት notification መጥቶ እኛን አይረብሽም፣ እኛን አይረብሽም፣ እኛን አይረብሽም። ከዛም በኋላ ምን እናደርጋለን ደግሞ እዚህ ጋር መጥተን privacy and security setting የሚል አለ። ለምሳሌ እዚህ ጋር የእኛን ቁጥራችንን ማንየው ለምሳሌ ከ group ላይ ወስዶ ቁጥራችንን እንዳያዩ ማድረግ ይቻላል። እንዳያዩ ማድረግ ይቻላል። ለምሳሌ አሁን እኔ ሁሉም እንዲያዩ ፈቅጃለሁ። የስራ ስልክ ስለሆነ ሁሉም ሰው እንዲያዩ ፈቅጃለሁ። ከዛም በኋላ ሌላው ምንድነው? እኔ save ያደረኳቸው ብቻ እንዲያዩ ከፈለኩኝ እዚህ ጋር my contact የሚለውን ማድረግ እችላለሁኝ። እዚህ ጋር my contact የሚለውን ማድረግ እችላለሁኝ። ወይ ደግሞ ማንም ሰው እንዳያይ አልፈልግም ካልኩኝ ደግሞ እዚህ ጋር ምን ማድረግ መቻል አለብኝ? እዚህ ጋር nobody የሚለው ላይ ካረግ የኔን ቁጥር ማን እኔ save ያደረኩላቸውም save ያላረኳቸውም ሰዎች የኔን ቁጥር ማየት አይችሉም። እኔ ግን አሁን የስራ ስልክ ስለሆነ ይህንን everybody የሚለውን አረጋለሁኝ። ሁሉም ሰው ማየት ይችላል። ያው የስራ ስልክ ስለሆነ ለሁሉም ሰው ክፍት ነው። Last seen online፣ ይሄ ደግሞ ማለት ማን ኦንላይን እንደነበርኩ እንዲያይ መፍቀድ ነው። ወይ ደግሞ ኦንላይን ነው አይደለም የሚለውን ነገር እንዳዩ ከተፈለገ፣ ሁሉም ሰው እንዳይ ከተፈለገ፣ ሁሉም ሰው ይይ በቃ ብዬ ከወሰንኩኝ everybody የሚለውን አደርጋለሁ። ወይ ደግሞ የእኔ save ያደረኳቸው ቁጥሮች እንዳዩ ከፈለኩኝ my contact የሚለውን አደርጋለሁኝ። እኔ ደግሞ በጭራሽ save ያደረኳቸውም save ያላደረኳቸውም ሰዎች እኔ ኦንላይን መሆኔን ማየት የለባቸውም ብዬ ካመንኩኝ እዚህ ጋር nobody የሚለውን መጫን እችላለሁ። Nobody የሚለውን ከተጫንኩ በኋላ ቀጥሎ ምንድነው የምናደርገው? Profile ፎቶዎቻችን ማንም ሰው እንዲያዩ ከፈለገን everybody ላይ ማድረግ እንችላለን። Everybody ላይ ነው። እኛ save ያደረግናቸው ሰዎች ደግሞ ከፈለገ እዚህ ጋር my contact አለ። ከጭራሽ ደግሞ ማንም ሰው እንዳይ ከፈለገን እዚህ ጋር nobody የሚለው ላይ ማስቀመጥ እንችላለን፣ ማስቀመጥ እንችላለን፣ ማስቀመጥ እንችላለን። አንዳንዴ አንዳንድ ሰዎች ማንም ሰው profile ኣቸውን ሰው እንዳየው የምትፈልጉ ሰዎች nobody ላይ ካረጋችሁት ይሄ መፍትሄ ተጠቀሙ። ሌላው ደግሞ የኛ message የጻፍነው message ሌላ ሰው ወደ ሌላ ሰው forward እንዲያደርግ መፍቀድና እንዲያደርግ አለመፍቀድ በእጃችሁ ነው ያለው። ስልካችሁ እናንተ ናችሁ እንጂ መቆጣጠር ያለባችሁ እሱ እናንተን እንዲቆጣጠራችሁ እድል እንዳትሰጡት፣ እድል እንዳትሰጡት፣ እድል እንዳትሰጡት። እዚህ ጋር ምን ማድረግ አለብን? Everybody ሁሉም ሰው የኔ text ወደ ሌላ ሰው forward ያርግ ችግር የለውም፣ ወይ ደግሞ ወደ ሌላ ሰው መልሶ ይላከው የሚለውን ነገር ፈቅጃለሁ ማለት ነው። Everybody ማለት እዚህ ጋር ደግሞ እኔ save ያረኳቸው ሰዎች ብቻ፣ እኔ save ያረኳቸው ሰዎች ብቻ የእኔን text ወደ ሌላ ሰው forward እንዲያደርጉ ከፈቀድኩኝ፣ እዚህ ጋር ደግሞ nobody ማንንም አልፈልግም። እኔ save ያረኳቸውም save ያላረኳቸውም ሰዎች የኔን text ወደ ሌላ ሰው text እንዳይልኩ ከፈለጉ እዚህ ጋር ማስቀመጥ ይችላሉ። እዚህ ጋር ማስቀመጥ ይችላሉ። ሁሉም ሰው አሁን እኔ ፈቅጃለሁ፣ everybody ማለት ፈቅጃለሁ ማለት ነው። My contact ማለት እኔ save ያረኳቸው ሰዎች፣ nobody ደግሞ ማለት ማንም ሰው የኔን text forward እንዲያደርግ አልፈልግም ማለት ነው። ሌላው ደግሞ call ነው። ለምሳሌ አንዳንድ ሰዎች እያወራኋቸው ከ group ላይ ምናምን ነገር ይወስዱና ይደውላሉ። ስራ ላይ ከሆናችሁ ይረብሻሉ ምናምን ነገር። እንደዚህ አይነት ነገሮችን ለመቀነስ ከተፈለገ እዚህ ጋር ማንም እንዳይደውል ከተፈለገ አለቀ ጉዳይ፣ nobody በቃ መዝጋት ይቻላል። ማንም ወደ እናንተ መደወል ማውራትም አይችልም። በቃ ዘግታችሁታል። ከፈለጋችሁ ደግሞ save ያደረጋችሁት ቁጥር ምናልባትም ሊጠቅመኝ ይችላል ብላችሁ save ያደረጋችሁት ሰው እንዲደውልላችሁ ከፈለጋችሁ my contact የሚለውን መጫን ትችላላችሁ። My contact የሚለውን መጫን ትችላላችሁ። ሌላው ደግሞ group፣ ይሄ ነው ትልቁ ነገር። እንግዲህ group ላይ በዚህ ሰዓት 500፣ 600፣ 700፣ 1000ም group አለ። ሁሉም ሰው እያነሳ ይለጥፋቸዋል group ላይ። በጣም አሰልቺ ነው። በጣም አሰልቺ ነው። የምትፈልጉትን ወይ ከሃይማኖታችሁ ወይ ከአስተሳሰባችሁ ወይ ደግሞ እናንተ ከምትፈልጉት እሳቤ ውጪ ውስጥ group ራሳችሁን ታገኙታላችሁ። ስለዚህ እነዚህ ነገሮች እንዴት አድርገን መከላከል እንችላለን የሚለውን ነገር አሁን ስነግራችሁ ማለት ነው። Everybody የሚለው እንደነገርኳችሁ ሁሉም ሰው ይግባ ነው። My contact የሚለው እኔ save ያደረኩት ሰው ነው። ማንንም አልፈልግም፣ የትኛውን group መግባት አልፈልግም፣ ወይ ደግሞ ማስገባትን ሰው እንዲያስገባኝም አልፈልግም ብላችሁ ካሰባችሁ እንደዚህ። ይህንን ስላችሁ ግን እናንተ መግባት ትችላላችሁ፣ ግን ሰዎች ካለ እናንተ ፍቃድ ማስገባት አይችሉም፣ ማስገባት አይችሉም። እኔ የቢዝነስ ስልክ ስለሆነ ችግር የለውም ያስገቡኝ፣ ካልፈለጉ አሰልቺ ቢሆንም leave out አድርገዋለሁ ማለት ነው። ይህ ሁሉ ነገር ካየን ቀጥታ ወዴት ነው የምንሄደው? በመጀመሪያ ማድረግ ያለብን የረሳሁት ነገር ምንድን ነው? ሁሉን ነገር ቅድም ካርድ ሞልተናል። እነዚህ ነገሮች ተስተካክለዋል። አሁን data ልናበራ ነው። Data ግን ከማብራታችን በፊት ምን ማስተካከል አለብን የሚለውን ነገር እዚህ ጋር መምጣት አለበት። እዚህ ጋር መምጣት አለበት። እዚህ ጋር መምጣት አለበት። እዚህ ጋር data usage፣ data usage፣ data usage፣ data usage እዚህ ጋር ልመልስላችሁ። እዚህ ጋር data usage የሚል አለ። እሱ ላይ እንገባና እዚህ ጋር data usage ላይ እዚህ ጋር data saver off ከሆነ on ማድረግ መቻል አለብን። Off ከሆነ on ማድረግ መቻል አለብን። On ሲሆን እዚህ ጋር ምልክት አለ ይታያችኋል። እቺ ምልክት ትመጣለች። እቺ ምልክት መጣች ማለት ነገሮች ተስተካከሉ ተስተካከሉ ማለት ነው። በቃ ነገሮች ተስተካክለዋል ወይ ደግሞ ብራችንን አይበላውም ማለት ነው። ስለዚህ አሁን data ችንን በርቷል። አሁን እኔ ዋይፋይ ስለምጠቀም ነው። Data ችን በርቷል። Data ችን ከበራ ቀጥታ ወዴት ነው የምንሄደው? Data ችን ከበራ ማስተካከል ያለብን ቴሌግራም ላይ አንድ ነገር አለ። እሱን ነገር እናስተካክልና ወደ ሌላው መፍትሄ እንሄዳለን። ስልካችን memory full እያለ ካስቸገረን ወደሚለው መፍትሄ እንመጣለን ማለት ነው። መፍትሄ እንመጣለን። አሁንም ቴሌግራም ላይ ተመልሰን የምናየው ይሆናል። ቴሌግራም ላይ ተመልሰን እናያለን። ቴሌግራም ላይ ተመልሰን እናያለን።
ቴሌግራም ላይ መተን እናያለን። ቴሌግራም ላይ ገብተን ቀጥታ አሁንም setting ላይ ነው የምንገባው። የብዙ ነገሮች ማስተካከያው setting ላይ ስንገባ data usage በቃ እነዚህ ሙሉ መቆላለፉን አረጋግጠናል። ይኸው ሙሉ ተቆላልፈዋል። ስለዚህ ከዚህ በኋላ ስልካችን የማንፈልገውን ነገር full አርጎ አያስቸግረንም፣ full አርጎ አያስቸግረንም ማለት ነው። ሁሉ ነገር እንትን ብሏል። በዋይፋይም ቢሆን በ data ም ቢሆን በየትኛውም ነገር የምንጠቀመው በ data እዚህ ጋር off ሆኗል። በዋይፋይ የምንጠቀም off ሆኗል። ስለዚህ የማንፈልጋቸው ነገሮች እንትን አይሉም ማለት ነው። የማንፈልጋቸው ነገሮች አይወርዱም ማለት ነው። ስለዚህ አንዱ መፍትሄ ይሄ ነው። አንዱ መፍትሄ ይሄ ነው። ቀጥታ ወዴት እንመለሳለን? ቀጥታ ምንድነው የምናደርገው? ስልካችንና memory ያችን አሁን full እያለ የሚያስቸግረን ነገር በዚህ መፍትሄ ካገኘ ቀጥታ የምንሄደው screen አልታዘዝም። አሁን full የሚለውን ነገር አስተካክለናል፣ መፍትሄ አምጥተንለታል። ከቴሌግራም ላይ የሚወርዱ አጓጉል ነገሮች ሁሉ ነገር ተዘጋግቷል። ከዚህ በኋላ full የሚያደርገን ነገር የለም። አሁን እስከዛሬ ድረስ የተሳሳትነው በተሳሳተ መንገድ full የሆነውን ነገር ደግሞ አሁን ሄደን እናስተካክላለን። ቀጥታ ወዴት ነው የምንገባው? Setting ላይ እንገባለን። ሁሉ ነገር መስተካከሉን check እናደርጋለን። Check አድርገናል። አሁን ሁሉ ነገር okay ነው። ቀጥሎ የምንገባው የት ነው? ቀጥሎ የምንገባው file manager ነው። ሁሉም ነገር አሁን ሰላም ሆኗል። አሁን ትንሽ ነገር ነው እየቀረን። File manager ውስጥ ስንገባ my files የሚለው ውስጥ እንገባለን። My file የሚለው ስንገባ እዚህ ጋር ምን እናገኛለን? ወደታች ስናወርደው ወደታች ስናወርድ እዚህ ጋር Android የሚል አለ። እዚህ ጋር Android የሚል አለ። እሱ ውስጥ እንገባለን። እዚህ ጋር ሳንፈልጋቸው save የተደረጉ ነገሮች በጣም ብዙ ናቸው። እርግጠኛ ነኝ አሁን እዚህ ጋር የኔም 20 ይላል፣ 1 ይላል፣ 1 1 ይላል። እኔ ያው በየቀኑ ስለማስተካክለው ብዙ ቦታ አይዝብኝም። አሁን ቀጥታ ምንድነው የምናደርገው? Android ኡን ቀጥታ ምን እናደርጋለን? Android ኡን ሙሉ ለሙሉ እንደልተዋለን። Android ኡን ሙሉ ለሙሉ እንደልተዋለን። Android ኡን ሙሉ ለሙሉ በቃ መደለት ነው። እዚህ ጋር ምንም የሚጠቅመን ነገር የለም። ምንም የሚጠቅመን ነገር የለም። ስለዚህ Android ኡን ሙሉ ለሙሉ መደለት ነው። ምንም የማንፈልጋቸው ነገሮች ናቸው ያሉት እንዳለ ምንም የማንፈልጋቸው ነገሮች ናቸው ያሉት። ምንም የማንፈልጋቸው ነገሮች ናቸው እንደምታዩት ምንም ጥቅም የላቸውም። ስለዚህ ምንድነው ማድረግ ያለብን? እነሱን መደለት፣ ያው delete። አሁን በቃ ከቀደመው አሁን ሰላም ወርዷል። አሁን ምንም የሚያስቸግረን ነገር የለም። ሁሉ ነገር ተስተካክሏል። ሁሉ ነገር ተስተካክሏል። Storage ኡ በጣም ብዙ ልዩነት አለው። በጣም ብዙ ልዩነት አለው። አሁን እዚህ ጋር የኔ 32 GB ነው፣ 26 GB፣ 4 GB free space አለኝ ማለት ነው። አሁን የእናንተን ስታደርጉት እኔ አሁን ቅድም ስላደረኩት ነው። አሁን እናንተ ብታደርጉት በጣም ብዙ GB ልዩነት ታገኙበታላችሁ። ከዚህ በኋላ እንዲሰራላችሁ የምትፈልጉት ነገር ካለ ጠቁሙኝ። ይሄ በዚህ በዚህ ቢስተካከል ወይ ደግሞ በዚህ ጉዳይ ላይ ብትሰራለን ብላችሁ የምታስቡት ርዕስ ካለ ለእናንተ ለመስራት እናንተን ለማገልገል ሁሌም ዝግጁ ነኝ። ለእናንተ መፍትሄ ለማምጣት አንዴ 1627 ቲዩብ ሁሌም ዝግጁ ነው። ስለተከታተላችሁኝ በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። የእናንተ like፣ subscribe፣ share ማድረግ ይጠቅመኛል፣ ያበረታታኛል፣ ነገ የተሻለ ስራ ይዤ እንድቀርብ ያደርገኛል። እወዳችኋለሁ። መልካም ቆይታ፣ መልካም የስራ ሰዓት፣ ሰናይ ቀን ይሁንላችሁ። አዲሱ ዓመት የሰላም የፍቅር የጤና ያድርግልን። ሰላማችሁ ይብዛ። አገራችን ኢትዮጵያን አገራችን ኢትዮጵያን ፈጣሪ ይባርካት። መልካም ቆይታ ብያለሁኝ።